በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
እንደምን ሰነበታችሁ ውድ ተመልካቾቻችን። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የውይይት ክፍለ ጊዜ በዮሐንስ ወንጌል መጽሐፍ ላይ የምናደርገው የውይይት ክፍለ ጊዜ ነው። እስከ ዛሬ እስከ ምዕራፍ 7፣ እስከ ዮሐንስ ወንጌል እስከ ምዕራፍ 7 ያለውን ተወያይተናል። ዛሬ ደግሞ የምዕራፍ 8ን የምንጀምርበት ጊዜ ይሆናል። ይህንን የዛሬውን ውይይት የምናካሄደው ከምዕራፍ 8 ከቁጥር 1 እስከ 11 ያለውን የምንወያይበት ጊዜ ይሆናል። የሰጠነውም ርዕስ እኔም አልፈርድብሽም የሚል ርዕስ ሰጥተነዋል። እኔም አልፈርድብሽም የሚል ርዕስ ሰጥተነዋል። መግቢያ ጥቅስ አድርገን የወሰድነው ከሚክያስ 6:8 ነው። መግቢያውን ጥቅስ ካነበብኩ በኋላ ውይይቱን ለመጀመር እህታችን ሩት አጭር ጸሎት ታደርግልናለች። አሁን መግቢያውን ጥቅስ አነበዋለሁ። ሚክያስ ምዕራፍ 6 ቁጥር 8 እንዲህ ይላል፣ ሰው ሆይ መልካሙን ነግሮሃል፣ እግዚአብሔርም ከአንተ ዘንድ የሚሻው ምንድር ነው? ፍርድን ታደርግ ዘንድ ምሕረትንም ትወድድ ዘንድ ከአምላክም ጋር በትህትና ትሄድ ዘንድ አይደለምን? ይላል። አሁን መግቢያ ጸሎት እናደርግና ወደ ውይይቱ እንሄዳለን።
እሺ እንጸልይ። የሰማይ አባታችን ሆይ ስለ መልካምነትህ፣ ስለ ቸርነት ምሕረትህ ሁሉ እጅግ አድርገን እናመሰግንሃለን። ሁላችንንም በያለንበት ቦታ ስለተጠነቀክልንና ስለጠበቅከን ተመስገን። በተለይም ደግሞ በዚህ ሰዓት ቃልህን እንድናጠና በፊትህ ቀርበናልና አንተ በመካከላችን እንድትገኝና መንፈስህንም ልከህልን አእምሯችንን ሁሉ እንድትመራ ልባችንንም ሁሉ እንድትቆጣጠር እንጸልያለን። ይሄንን በቃል ሸምድደን ወይ በቃል ብቻ የምንናገር ሳይሆን ሕይወት እንዲሆንልን የተትረፈረፈም ሕይወት እንዲበዛልን እንድትረዳን እንጸልያለን። የሚመለከቱትንም ይሄንን ፕሮግራም አንተ በያሉበት ቦታ አንተ እርዳቸው፣ ከነሱ ጋርም ሁን። የበለጠ ቃልን ለማጥናትም ጉጉት እንዲኖራቸውና ፈቃደኛም እንዲሆኑ እርዳቸው። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
እንግዲህ ባለፈው ሳምንት ምዕራፍ 7 ላይ የነበረውን ውይይት አይተናል። ምዕራፍ 7 ሲጀምር የዳስ በዓል ወይም የድንኳን በዓል የሚለው እንደደረሰና ወንድሞቹ ኢየሱስ ሂድ እኔ አልሄድም ሲላቸው ምክንያቱም ሲነግር፣ በዚያ ምክንያት ደግሞ በስውር ከሄደ በኋላ ከአይሁዶች ጋር ብዙ ሙግት የተካሄደበት እንደነበር አይተናል። ይሄ ሙግት ለኢየሱስም የሰጠው ጥቅም እንዳለ ይታያል። ምክንያቱም በግልጽ የእሱ ተልእኮ ምን እንደሆነ የሚያብራራበትም አጋጣሚ እንዳገኘ እናያለን እና በዚህ አውድ ነው ያለ ነው። በዚህ አውድ ውስጥ እያለን በተለይ ምዕራፍ 7 ሲያልቅ የክስ ተነስቶ ኒቆዲሞስም በፊት በሌሊት የመጣው ኒቆዲሞስ እንዴት ነው ሕጋችን የሁለት ሰዎችን ንግግር ሳያዳምጥ አይፈርድም የሚለውን ከተናገረ በኋላ ሁሉ እያንዳንዱ ወደ ቤቱ ሄደ ብሎንም የሚያጠቃልል ከዚህ ታሪክ ክስተት በኋላ ነው ምዕራፍ 8 የሚመጣው። ወደ ታሪኩ ከመግባታችን በፊት ግን እንደው እንደ ድግግሞሽ እንዲሆን በዓላቶቹን ስለ በዓላቶቹ ለእስራኤል ሕዝቦች የተሰጠው በዓላት እነማን እንደነበሩና ጥቅማቸው ምን እንደነበረ እንደገና አስታውሰን ብንጀምር ጥሩ ነው። ስለዚህ እስቲ እናስታውሳቸው እነዚህ በዓላት።
እነዚህ በዓላት በመጽሐፍ ቅዱስ ceremonial law፣ የቤተ መቅደስ አገልግሎት ሕጎች ነው የሚባሉ። ከዚያኛው ከ moral law የተለዩ ናቸው። ከአስሩ ትእዛዛት ማለት ነው። አስሩ ትእዛዛት ለብቻ ናቸው። እነዚህ ደግሞ ለብቻ ናቸው። ዓላማቸውም የተለየ ነው። ከዚያኛው ዓላማ ይለያል። ዓላማቸው ምንድን ነው? እግዚአብሔር ለእስራኤል ልጆች ሊረሳ የማይገባ ነገር አድርጎላቸዋል። ብዙ ያደረገላቸው ነገሮች አሉ። እነዚያ ነገሮች እንዲረሱ አይፈልግም። እግዚአብሔር አልፈለገም። እንዲታወሱ ፈልጓል። እንዲታወሱ ማስታወሻ የሚሆን በዓል እንዲደረግላቸው ፈልጓል። እና እነዚህን በዓላት በመጽሐፍ ቅዱስ በተለየ በዘጸአት ምዕራፍ 23 ላይ በብዙ ተጽፎ ስለነሱ እናገኛለን። እና ዛሬም ስንመለከታቸው ትምህርት የሚሰጡ ናቸው። እንደው ጥቂቶቹን እንጠቃቅሳቸው። ስንጠቅሳለ አንዱ የመጀመሪያው Passover የሚባለው ነው፣ ወይም ፋሲካ የሚባለው ነው። Passover ወይም ፋሲካ በእነሱ ዘንድ፣ በእስራኤል ልጆች ዘንድ ትልቅ በዓል ነው፣ ሊረሳ የማይገባ ነው። ምክንያቱም ትልቅ ነገር እግዚአብሔር አድርጎላቸዋል። በዚያን ጊዜ ከ430 ዓመት ባርነት ነፃ የወጡበት ቀን ነው። በግብፅ ምድር 430 ዓመት ነፃነታቸውን አጥተው እየተቀጠቀጡ እየተገረፉ ይሰሩ የነበሩ ሰዎች ናቸው። እንዲያውም አንዳንድ ታሪክ እንደምንመለከተው ዛሬ የምናያቸው የዓለም የሚደነቅባቸው ፒራሚዶች እነሱ ስራ ናቸው ነው የሚባለው። እነሱ ናቸው የሰሯቸው ተብሎ ይባላል። እና ይህንን ሁሉ ሲሰሩ ሲቀጠቀጡ ኑሮ አሁን ከዚያ ነፃ የሚወጡበት ቀን መጣ። ያ ቀን መረሳት የለበትም። ከዚያ ከባርነት ወደ ነፃነት የወጡበት ቀን ሊረሳ አይገባውም። ስለዚህ Passover የሚባል በዓል ተቋቋመ። ይሄ Passover የተባለው በዓል የበግ ደም ይወሰድና በመቃኑና በመድረኩ ላይ በበሩ ላይ መቀባት አለበት። ያ ሲቀባ የሚያጠፋው መልአክ ይመጣል። ያን አይቶ ደሙ ካለ ያልፋል። ደሙ ከሌለ እዚያ ውስጥ ያለ የበሬ ልጅ ይሞታል። መሞት አለባቸው ሁሉም። እንዲያውም አንድ ከመጽሐፍ ቅዱስ ያልሆነ አንድ ታሪክ የሰማሁት እንደዚህ ይላል። አንድ የዕብራውያን ቤት በዛን ጊዜ ከነበሩት ከአንድ ዕብራውያን ቤት ውስጥ ይኖር የነበረ አንድ ልጅ አባቱን አባቴ የበጉ ደም በበሩ መቃንና መድረክ ላይ ተቀብቷል ወይ ይለዋል። አዎ ተቀብቷል። የበር ልጅ ነው። አዎ በጉ ታርዷል፣ ተቀብቷል ይለዋል። ትንሽ ቆይና ደግሞ ልጁ ይከነክነዋል ነገሩ። አባቴ በእውነት ይሄ በር ተቀብቷል ያለው ለምን አታምነኝም? ተቀብቷል ይለዋል። አይ ራሴ ባይ ይሻለኛል ብሎ ልጁ ተነስቶ ሄደ። አልተቀባም። እና እስከዚህ ድረስ ያ ይሞት ነበር ማለት ነው። እስከዚህ ድረስ important ስለነበረ ያ የሚያጠፋው መልአክ ያንን ደም ሲያይ፣ የክርስቶስ ደም ነው ማለት እንግዲህ የክርስቶስ ደም ምሳሌ ነው። ያንን ደም ሲያይ አልፎ ይሄዳል። የበኩር ልጅ አይሞትም። ይሄ ሊጠፋ ሊረሳ ሊተው የሚገባ አይደለምና ይያዝ ከተባሉት አንዱ ይሄ ነው። ይሄ አንዱ በዓል ነው፣ Passover። ሌላ ሁለተኛው እዚያው ጋር ተያያዘ ትንሽ አለፈው ወደ ተስፋይቱ ምድር ከገቡ በኋላ የሚጠብቁት የነበረ የማይረሱት የነበረ atonement የስርየት ቀን፣ የስርየት ቀን የሚባለው ነው። የስርየት ቀን በዓመት አንድ ጊዜ ነው የሚደረገው። በዚያ በስርየት ቀን የእስራኤል ልጆች በቤተ መቅደሱ ዙሪያ ይሰበሰባሉ። ያን ጊዜ ራሷን በአምላኳ ፊት ያላዋረደች ነፍስ ትሞታለች። ያን ጊዜ ኃጢአቱን ያልተናዘዘ ሰው ይሞታል። የዚህም መረጃው በዛች ቀን ብቻ ነው። በዓመት በአንድ ጊዜ፣ በዓመት አንድ ጊዜ በዚህ በ atonement ወይም በስርየት ቀን ሊቀ ካህኑ ወደ ቅድስተ ቅዱሳን የሚገባው በዓመት አንድ ጊዜ ብቻ ነው። ያን ጊዜ ብቻ ነው ይገባል። ያም ደግሞ ደም ይዞ ነው የሚገባው። የክርስቶስን ደም የሚወክል ይዞ ይገባል። እሱ ውስጥ ገብቶ ለሕዝቡ ኃጢአት የማስተስሪያ ጸሎት በሚያደርግበት ጊዜ፣ ከእግዚአብሔር ጋር በሚለምንበት ጊዜ ውጭ ያለው ሰው ሁሉ በመሬት ላይ ተደፍቶ አምላኩን እየጠራ አምላኩን ያመሰግን ነበርና የመዋረድ ቀን፣ ራስን የማዋረድ ቀን ብለው ይጠዩታል። ያን ጊዜ ራሷን ያላዋረደች ነፍስ ትሞታለች። ይሄ atonement ወይም የስርየት ቀን የተባለው ነው። ከዚያ ሶስት ከመከር ጋር ከሀገሩ እህሉ መከር ጋር የተያያዙ በዓላት አሉ የሚያከብሯቸው። አንዱ የእሸት በዓል ነው። መጀመሪያ እሸት ይደርሳል። እሸት ሲደርስ ለዚያ ወደ ከነዓን ሲገቡ የመጀመሪያዊቱን እሸት ያገኙባት የመጀመሪያዊቱን እሸት የበሉባት ቀን ለማስታወስ ነው። ይሄ ጥሩ ነገር ነው። የአሜሪካ አገርም እንደዚህ ያለ አላቸው። በአውሮፓውያን በ1520 ገደማ ይመስለኛል ወደ አሜሪካ በገቡ ጊዜ ያን ጊዜ ምግብ የላቸውም ነበር። ብዙዎቹ አልቀዋል፣ ሙተዋል። Red Indians የሚሏቸው ጥቂት ረዷቸው። እነሱ ከሰጧቸው ጥቂቱን በቆሎውን ዘሩት። ዘርተው በኋላ እሸት አገኙ። እሸቱን በበሉበትን ቀን Thanksgiving የምስጋና በዓል ብለው ዛሬ ያከብሩታል። በዚያ ከልጆቻችን ጋር በምንገኝበት ጊዜ ያንን በዓል ስናከብር ሁልጊዜ ደስ ይለኛል። በጣም በጣም ጥሩ በዓል፣ የምስጋና ብቻ፣ commercialize ያልሆነ። Christmas commercialize ሆኗል፣ የነጋዴ በዓል ነው። ይሄኛው ግን ቤተሰብ ከቤተሰብ ተገናኝቶ እግዚአብሔርን አመስግኖ የሚውልበት ቀን ነው እና እንደዚሁ አይነት እነዚያም ነበራቸው የእሸት በዓል፣ እሸቱን በእግዚአብሔር ፊት የመወዝወዝ በዓልም ይባላል። እንዲያ መጥቶ ከመሰዊያው ላይ እሸቱን ይወዘወዛሉ። ያ ሊታወስ የሚገባው መጀመሪያ ያገኙት እሸት ነው። ከዚያ ቀጥሎ ደግሞ የዳስ በዓል አለ። የዳስ በዓል 40 ዓመት ሙሉ በምድረ በዳ ሲንከራተቱ ቆይተዋል። በዳስ ነው ይኖሩ፣ በቤት አልኖሩም። ያ ደግሞ በእግዚአብሔር አስተሳሰብ ሊታወስ የሚገባ ነው፣ ሊረሳ የሚገባ ነው። ምክንያቱም ራሳቸውን ዝቅ ለማድረግ ይረዳቸዋል። ስላመፁ፣ እግዚአብሔርን ስላልታዘዙ በ40 ቀን ሊገቡበት የሚችሉትን መንገድ 40 ዓመት ጨርሶባቸዋል። ያም ትምህርት አለው፣ እንዳይረሳ ስለሚፈልግ እግዚአብሔር ይህንን በዓል እንዲያከብሩ አደረገላቸው። የቂጣ በዓል የሚባል ደግሞ ነበራቸው። ይሄ የቂጣ በዓል የሚያሳያቸው ግብፅን በለቀቁ ጊዜ በአጣዳፊ ሁኔታ ነበር። ተሎ ውጡ፣ በፍጥነት መውጣት ነበረባቸው። በፍጥነት ካልወጡ ያቺ midnight ደረሰች፣ ሞተ፣ ሰው ሁሉ ሊያልቅ ነው። ስለዚህ ዳቦን ሊጡን እንኳ ያቦኩትን ለመጋገር አልቻሉም። በጨርቅ ተሸክመው ነው ይዘውት ይወጡ። ስለዚህ ያ የቂጣ በዓልም የሚያሳያቸው በምን አይነት ሁኔታ የግብፅን ምድር እንደለቀቁ አንድ፣ ሁለተኛ ደግሞ ያ እርሾ የኃጢአት ምሳሌ ስለሆነ ያ ከእርሾ ከመካከላቸው እንዳይኖር ለማስተማር እግዚአብሔር የሰጣቸው በዓል ነበረ እና እነዚህን የመሳሰሉ ናቸው በዛን ጊዜ ይደረጉ የነበሩ በዓላት። ምናልባት እኛም አንዳንድ እንደዚህ ያለ ልናከብራቸው የሚገባ በዓላት ሊኖሩ ይገባ ይሆናል። እግዚአብሔር ለኢትዮጵያ ያደረጋቸው ሊረሱ የማይገቡ፣ ለዚች ቤተክርስቲያን ያደረጋቸው ሊረሱ የማይገቡ ነገሮች አሉ። ከዚህ በዚህ ተናድጄ ነው፣ በዚህ ተነሳስቼ ነው Adventism in Ethiopia የሚለው መጽሐፍ የጻፍኩት። የሚጽፍ ሰው እግዚአብሔር ስንት ሰርቶ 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 ለኢትዮጵያ አንድ አንድ መጽሐፍ የለም ያን የሚያሳይ። ስለዚህ ሊረሳ አይገባም ብዬ ነው እና ሊታወስ ይገባል።
እነዚህም በዓላት ልክ እንደተባለው ዘሌዋውያን 23 ላይ እናገኛቸዋለን። የሚያስገርመኝ ከዚህ ክፍል እግዚአብሔር እንዳይዘነጉት ነው። እግዚአብሔር ያደረገላቸውን ጥበቃውን፣ ከለላውን እንዳይዘነጉት እነዚህም በዓላት ሰጥቷቸው ነበር። ከዛም ደግሞ እያንዳንዱ እስራኤላዊ የትም ቢሆን አይሁድ እነዚህ በዓላት ሲኖሩ ይሰበሰብ ነበር እና በዓመት 3 ጊዜ ይሰበሰቡ ነበር በኢየሩሳሌም። ከዚህ ከነሶስቱ ደግሞ አንደኛው ነበር የዳስ በዓል። አሁን እያጠናን ያለነው ዮሐንስ ምዕራፍ 7 የተከሰተውም በዚህ ጊዜ ነበር።
የዳስ በዓል የሚያከብሩበት ነበር። እያንዳንዱ አይሁዳዊ ከነበረበት ቦታ ሁሉ ተሰብስቦ ነበር። በዛ ጊዜ የተከሰተውን ነው አሁን እያጠናን ያለ ነው። ዘሌዋውያን 23 ላይ እነዚህም በዓላት ዝርዝር እናገኛለን። ልክ እንደተባለው የፋሲካና የቂጣ በዓል አለ። ከዛ በኋላ የበኩራት ስጦታ በዓል፣ የመከር በዓል፣ የመለከት በዓል፣ የስርየት ቀን፣ ከዛ መጨረሻ ላይ ደግሞ የዳስ በዓል። እነዚህ ናቸው በዓላቱ በዋነኝነት።
በጣም ጥሩ። እንግዲህ አሁን ያው የበዓሉን ማንሳት ያስፈለገን ድባቡን እንድናገኘው ነው፣ ምን አይነት ድባብ እንደነበረ ነው። በዚህ እንግዲህ ያለፈው ጊዜ እንዳነሳ ነው ከአይሁዶች ጋር ሙግት ነበረው ኢየሱስ። ከዛ ሙግት በኋላ ግን ምዕራፍ 8 ላይ ደግሞ አንድ የተከሰተ ክስተት አለ፣ አንድ ታሪክ አለ። እስቲ እሱን ታሪኩን አንሱትና ወደ ዝርዝሩ እንግባ።
ያው የዮሐንስ ወንጌል ምዕራፍ 8 ሲጀምር በክስ ነው የሚጀምረው እና የአንዲት ሴት ስታመነዝር የተገኘችውን ሴት ይዘው በክርስቶስ እግር ስር ይዘው ሲመጡ ነው የምንመለከተው። እና የታሪኩን ሁኔታ ስንመለከት ከዮሐንስ ምዕራፍ 7 ጋር የሆነ የተያያዘ ነገር ያለ ይመስላል። ምክንያቱም ዮሐንስ 7 ክርስቶስን አጣብቂኝ ውስጥ ለመክተት ብዙ ጥያቄዎች የጠየቁበት ነው። አሁን ግን ይሄ በተጨባጭ ያለውን ነገር ይዞ ሲመጣው እንመለከታለን። ያ ምንድን ነው? በመቅደስ እያስተማረ እያለ አንዲት ሴት እያገፋተሩ ፈሪሳውያንና ሰዱቃውያን በክርስቶስ እግር ፊት ይደፏትና ይኸው ስታመነዝር ተገኝታለች። ታዲያ ሙሴ እንደዚህ አይነቷን ሴት ይወገር ይላል፣ አንተስ ምን ትላለህ ብለው ጠየቁት። ይሄ የጠየቁት ጥያቄ አጣብቂኝ ውስጥ ለመክተት የጠየቁት ጥያቄ ነው። ምክንያቱም አንደኛ ሙሴ ያለውን ተስማምቶ ቢያስወግራት ኢየሱስ ክርስቶስ የሮምን ስልጣን መጋፋቱ ነው። ያለ ሮም ፈቃድ ደግሞ መግደል አይቻልም። በዛ ጊዜ አትገደል፣ ምሕረት ይገባታል ብሎ ደግሞ በዛ ቢዳኝ ደግሞ ምን ሊል ነው? የሙሴን ሕግ ስርዓት ተወሊሉና ሊሉ ሆነና በእነዚህ ሁለት ጥያቄ ውስጥ አጣብቂኝ ውስጥ አስቀምጠውት የምናገኘውን ታሪክ ነው ምዕራፍ 8 የምናገኘው።
ከዚህ በፊት ያለውን ግን ያለፈው ሳምንት ጥናታችንን ልክ ስናጠናቅቅ ያልነው ምዕራፍ 7ም ልክ ሲጨርስ የሚለው ይሄ አለመግባባት በመካከላቸው ተፈጠረ። ምክንያቱም ሊከሱት ክርስቶስን ፈልገው የላኳቸው ይሄ ወታደሮቻቸው ራሱ ሲመለሱ አረ እንደሱ የሚናገር ማንም አይተናናቅም አሉ። ከዛ ሊከሱ እርስ በራስም ሲነጋገሩ ኒቆዲሞስ ቅድም ልክ እንዳነሳኸው ማንንም እኮ ሳንሰማ መፍረድ ትክክል አይደለም ይላቸዋል። በዛን ጊዜ እርስ በራሳቸውም በቃ ቅራኔ ይነሳል። በዛ አለመግባባት ሆነው ሁሉም ወደ የቤታቸው ሄዱ ይላል። ከዚህ እነሱ ወደ የቤታቸው ሲሄዱ ክርስቶስ ግን ወደ ደብረ ዘይት ሄደ ይላል። ልክ ምዕራፍ 8 ቁጥር 1 ሲጀምር ማምሻውን ክርስቶስ በደብረ ዘይት ነበር የሄደውና ያ ቀን በጣም ከባድ ቀን ነበር ለክርስቶስ። ምክንያቱም ባለፈውም ስናጠና እንደነበረው በዛ በዓል ቀን ተገኝቶ ከነዛ ፈሪሳውያን በእኔነት ከተሞሉ ሰዎች ጋር መጋፈጡ፣ ከዛ እሱም ያስተማረው busy ቀን እንደሆነ ምዕራፉን ስናነብ እናገኘዋለን። ከዛ busy ቀን በኋላ ግን ክርስቶስ ያደረገው ከአባቱ ጋር መገናኘት ነበርና ወደ ደብረ ዘይት ተራራ ሄደ፣ ከአባቱ ጋር ተገናኘ። በማግስቱ ይላል በማለዳ በቤተ መቅደስ አደባባይ እንደገና መጥቶ ማስተማር ጀመረ። ከዛ በኋላ ነው አሁን አያና ያስቀመጠልን ታሪክ የተከሰተው።
ባለፉት ጥናቶቻችን አንስተን ነበረ ወደ ኢየሱስ መምጣት በጣም ሕይወትን የሚቀይር ልምምድ ነው የሚሆነው ብለን እና እንደውም የኒቆዲሞስን ታሪክ ስናነሳ በጧት መሄድ ባትችሉ እንኳን በማታ ወደ ኢየሱስ ሂዱ ተብሏል። በዚህ ታሪክ የተረዳሁት ምንድን ነው፣ አንዳንዴ ደግሞ በራሳችሁም ባይሆን እየተገፈተራችሁም ወደ ኢየሱስ ስትመጡ ታሪኩ ላይ እንዴት ሕይወት ቀያሪ ልምምድ እንደሚሆን የምናይበት ታሪክ ነው።
በጣም ጥሩ። እሺ እንግዲህ አሁን እንዳስቀመጣችሁት ነው ታሪኩ። ያው ትወገር፣ እንግዲህ ትወገር የሚለው መረጃ የተገኘው ከሙሴ መጽሐፍ ነው፣ ከሙሴ ትእዛዝ ነው። ግን እስቲ ትእዛዙ ምን ነበር የሚለውን እስቲ እንየውና ከዛ እነሱም ደግሞ አመጣጡ ያመጧት እውነተኛ በሀቅ ነው ይሄንን ነገር ያመጡት አይደለም የሚለውን ደግሞ መመልከት ይረዳናል። ሙሴ እንዴት ያለ እንዲህ ያለ እንዲወገሩ፣ ሙሴ መቼም ከራሱ ያመጣው አይደለም፣ እግዚአብሔር ያዘዘው ነው።
እንዴት ነበር ያስቀመጠው ህጉን? እስቲ ወደኋላ ሄደን እንየው።
ዘዳግም 22:22 ላይ እንደዚህ ይላል ሙሴ። ዘዳግም 22 እና ዘሌዋውያን 20 ላይ እናገኘዋለን። እና አንድ ሰው ይላል ከእግዚአብሔር የተቀበለው ትእዛዝ የሜዳ ህጎች የሚባሉት ህጎች ማለት ነው። ቅድም ceremonial laws እንደተባለው ከነዛ መካከል የሜዳ ህጎቹ አንድ ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ አብሯት የተኛው ሰውና ሴቲቱ ሁለቱም ይገደሉ፣ ክፉን ከእስራኤል ማስወገድ አለብህ ይላል። ቁጥር 23 ላይ ደግሞ አንድ ሰው የታጨች ድንግል በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ ልጃገረዲቱ በከተማ ውስጥ እያለች አስጥሉኝ ብላ ስላልጮኸች ሰውየውንም የሌላን ሰው ሚስት አስገድዶ ስለደፈረ ሁለቱንም ወደ ከተማ ደጃፍ ወስዳችሁ እስኪሞቱ ድረስ በድንጋይ ውገሯቸው፣ ክፉን ከመካከል ማስወገድ አለብህ ይላል። ሶስተኛ ደግሞ ከከተማ ውጪ ደግሞ አግኝቶ በማስገደድ ቢደፍራት ይህን ድርጊት የፈጸመው ሰው ብቻ ይገደል ብሎ ሶስት ከዚህ ታሪክ ጋር የሚገናኝ የሚመስል ህጎችን እናገኛለን።
Okay። ስለዚህ እንግዲህ እዚህ ላይ የተቀመጠው ትዕዛዝ ሴትዮዋ ብቻ አይደለም እንግዲህ የነበረው። እዚህ ላይ ግን ያመጡት ሴትዮዋን ብቻ ነው ያመጧት። እና ይህንን እስቲ ምን ይነግረናል? እንዴትስ ታይቷላችሁ?
በዛ ላይም ደግሞ የሚገርመው ጥያቄውን ለማዳበር ያህል መክሰስም መብት ያለው ባልየው ነው እንጂ አሁን ይዘውት የመጡት እነዚህ የቤተክርስቲያን ጋር የሚሰሩ ናቸው እና ግን ባልየው የለም። የሚከሰሱት ክሱን ደግሞ ያመጡት ወደ ክርስቶስ ፈሪሳውያን ናቸው እና ይህስ እንዴት ይሆናል የሚለውንም አብሮ
ባል አላት የላትም ራሱ አጠያቂ ነው።
ራሱ
በማቴዎስ ምዕራፍ 5 ስንመለከት ሳለ ኢየሱስ ክርስቶስ ሰማችሁ ለቀደሙት እንደተባለ እያለ የሚጠቅሳቸው ብዙ ጥቅሶች አሉ። እኔ ግን እላችኋለሁ ይላል። ስለዚህ እኒህ አስቀድመው የተባሉ ነገሮች የተነገሩ ነገሮች ከልባችሁ ደንዳናነት ጋር የተያያዘ ነው የሚላቸው። እነዚህ ሕጎች የተጻፉ ከክፋታቸው የተነሳ ነው እንጂ ይሄ እንዲህ አይደለም። መጀመሪያ እግዚአብሔር ሲፈጥር እንዲህ አልነበረም። በኋላ በእናንተ ልበ ደንዳናነት እንዲህ ያለ ሕግ ወጥቷል። ያ ሕግ ደግሞ መሻሻል የሚችል መሻሻል የሚገባው ስለሆነ ነው። አሁን እሱ በመጣ ጊዜ አሁን ያንን የነሱን ሕግ የሚያፈርስ ማንም በማንም አልፈርድብሽም ነፃ ሊያወጣ የቻለው ይህንን background በማገናዘብ ነው።
አሁን ብሉይ ኪዳን ላይ ስንመለከት የአሁኑ ጥቅስ መጨረሻ ላይም ክፉ ነገር ከመካከል ለማስወገድ ነው የሚለው እና በብሉይ ኪዳን ታሪክ ላይም የፈራጆችን ፍርድ ሳይጠብቁ እርምጃ የወሰዱ ነበሩ። ክፉ ነገርን በመካከላቸው ሲያዩ በጦር የወጉ ሰዎች ነበሩ። ግን ያ በአካባቢያቸው የነበረው ነገር ክፉ ወደ ውስጣቸው እንዳይገባ ለመጠንቀቅ ያህል ነው። የፈሪሳውያንን ግን ዓላማ ስንመለከት ክፉ ነገር አይተው ለማጥፋትም አይደለም። ዋናው ዓላማቸው ኢየሱስን ለማጥመድ ነበረ። እንዳልነው ምዕራፍ 7 ላይ ኢየሱስ መናገር አይችልም ሲሉ እንዴ መች ሰማ ነው ከመፍረዳችን በፊት ሲናገር እንስማ አለ ኒቆዲሞስ። እንዲሁም ደግሞ እንዲይዙት ሌሎችን ሰዎች ሲልኩ እነሱም ሊይዙት አልቻሉም። እንደውም ተገርሞ እንደሱ የተናገረ ሰው የለም እኮ ሲሉ ተናደዱ። እናንተም ተታለላችሁ በሱ ንግግር እና ኢየሱስን በቃ የሚያጠምዱበት ከንግግር ከመድረክ ላይ የሚያስወርዱበትን መንገድ እየፈለጉ እያለ ነው እንግዲህ ይሄንን ሊያጠምዱት የሚችሉበትን መንገድ ሲያገኙ ይዘውት የመጡት እና ዓላማቸው ፍርድ መስጠት ሳይሆን ኢየሱስን ለማጥመድ ስለሆነ ከመጀመሪያውም ልክ አይደለም፣ የተሟላም አይደለም። ቢሆንም ብቻህን አይደለም ይሄንን ኃጢአት ልትሰራ የምትችለው እና አብሯት ሊመጣ የሚገባ ሰው አለ። ምናልባትም ሰው ልኮባትም ሊሆን ይችላል። ይሄንን ነገርም አናውቅም እና ዋናው ዓላማቸው ፍርድ መስጠት ሳይሆን ኢየሱስ ላይ ያተኮረ ነበረ።
ልክ ነሽ እኮ አሁን ስታስቢ እኮ እንደው ማመንዘር እኮ በግልጽ የሚደረግ ነገር አይደለም እና እሷንም የሆነ ወጥመድ ውስጥ ከተው የያዟትም ነገር ሊሆን ይችላል። ጥሩ፣ ይሄ የነሱ ጠማምነትን ያሳያል። እሱን ለማጥመድ ያልሄዱበት ያልቆፈሩት ጉድጓድ የለም ክፋትን እስከ መስራት ድረስ።
አሁን ያለችው ጥሩ point ነው፣ ልናተኩርበት ይገባል። ምንድን ነው ምንዝር በአንድ ሰው ብቻ አይፈጽምም፣ ሁለት ሰው ይፈልጋል። በእነሱ አስተያየት ያ አብሯት ያመነዘረው ወንድ ነፃ እኮ ተለቋል ማለት ነው። እንዴት እንዲህ ይሆናል? እንዴ ይሄ ምን አይነት ፍርድ ነው? ይሄ ፍርድ ትክክለኛ ፍርድ ነው ወይ? ሁለቱም ጥፋተኞች መሆናቸው እየታወቀ አንዱን በነፃ መልቀቅ፣ አንዱን ሞት ይገባል፣ ሞት አለ። ምናልባትም ክርስቶስ በመሬት ላይ ጻፈ ይላል አለ። ይሄን የዚህን ሰውዬ ስም ጽፎ ሊሆን ይችላል። አይናገርም መጽሐፍ ቅዱስ ግን ጻፈ ይላል። ምን እንደጻፈ እንጃ። ያን ስሙን ሳይ ሊሆን ይችላል። ሰው ውልቅ ብሎ ትቶ ሄደ ከመጣው እና ሸውራራ ነበረ ከመጀመሪያው ጀምሮ ክሱ ራሱ።
ያው ዓላማው የተጣመመ ስለሆነ እኮ ነው። ኢየሱስን ለማጥመድ ስለተፈለገ ነው። ጥሩ፣ እንዴት መለሰው ግን? ኢየሱስ የመለሰበትን መልስ አምጡና ከዛ ምን እንማራለን የሚል ደግሞ ተከታታይ ጥያቄ አመጣለሁ።
ኢየሱስ በመጀመሪያ ሲነግሩት ምንም አልተናገረም። ጎንበስ ብሎ መሬት ላይ መጻፍ ጀመረ እና እነሱም ግራ ገባቸውና በቃ ምላሹን ለመፈለግ ድጋሚ ይጠይቁት ነበር እና መጨረሻ ላይ ኢየሱስ ምን አለ? ከእናንተ መካከል ኃጢአት ሰርቶ የማያውቅ ድንጋዩን ይወርውር ብሎ በተናገረ ጊዜ ሁሉም የራሳቸውን ጥፋት ስለሚያውቁት ቀስ በቀስ ከሽማግሌው እስከ ትንሹ ድረስ ቀስ በቀስ ሄዱ ይላል እና ከዛም ከሳሾቿ እንዳለ ትተዋት ሲሄዱ ነው ኢየሱስ ደግሞ ከእሷ ጋር ንግግር የጀመረው።
የሚያስገርመኝ እዚህ ጋር ወተወቱት ይላል። ማለት ክርስቶስ መጀመሪያ ምንም አልመለሰም። ጠየቁ፣ እንዳልሰማ ሁሉ አይነት ተሰማቸው። በመሬት ላይ ግን እንዳለው ይጽፍ ነበር በዛ አቧራ ላይ። ከዛ ግን በጣም በጥያቄ ሲወተውቱት ይላል ቁጥር 7 ላይ ልክ አሁን ሩት እንዳለችን ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር አላቸው።
ከዛ ድንጋይ ተወረወረ።
እሱ ነው ያስገረማት ያቺም ሴት። ምክንያቱም ከዛች ሴት አንጻር ይሄንን ታሪክ ስንመለከት ቅድም እንዳልነው የሆነ አይነት ተንኮል ሰርቶባት እንደመጣች የሚያስታውቅ ነገር አለ። ከዛ የሆነ ጠዋት ላይ እያዳፉ አምጥተው የሆነ አንድ መምህር ፊት ጣሏት። ከዛ በኋላ ድንጋይ ይወርውርብሽ፣ በቃ ማንም ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር ሲባል የምትጠብቀው እንግዲህ በዛ ያሉት ሁሉ ንጹሐን ሰዎች ናቸው። በቃ እንደው መጀመሪያ እንደው ቶሎ በሞትኩኝ አይነት ነው። ግን ብትጠብቅ ምንም የለም፣ ብትጠብቅ ምንም የለም። ቀስ እያለ በቃ የክርስቶስ ትንፋሽ ብቻውን የሚሰማውና ቀና ስትል ማንም የለም። ከዛ ክርስቶስም ጠየቃት። እንዲያውም ቁጥር 9 ጀምሮ ቁጥር 10 ላይ ኢየሱስም ቀና ብሎ አንቺ ሴት ሰዎቹ የት ሄዱ? የፈረደብሽ የለምን? ብሎ ጠየቃት። እና ማንም የወረወረ ሰው የለም። በዛ ቦታ ላይ ድንጋይ ሊወረውር የሚችል ሰው ኃጢአት የሌለበት እንከን የሌለበት ሰው ክርስቶስ ብቻ ነበር። ክርስቶስ ግን ያንን ጥያቄ ጠየቃት። ከዛ የእሷን መልስ ያስገርመኛል። ቁጥር 11 ላይ እርሷም ጌታ ሆይ አንድ ስንኳ አለች። በጣም ግራ ገብቷታል። ምክንያቱም እነዛ ሰዎች ንጹሐን ነው የመሰሏት፣ ኃጢአት የሌለባቸው ነው የመሰላት። ግን ማንም የለም። አሁን ያለው አንድ መምህር ነው። ከዛ እሱም ምን ብሎ ይመልስላታል? እኔም አልፈርድብሽም በሂጂ፣ ከእንግዲህ ግን ኃጢአት አትስሪ ብሎ መለሰላት።
ዋና ነገራቸው እኮ ዋና ቁም ነገራቸው እዚህ ላይ ክርስቶስን ለመያዝ ነው የነበረ ዓላማቸው። እሱን ወጥመድ ውስጥ አግብተን ዲሽ አድርገን ይዘን ለሕዝቡ ጥፋተኛ ነው፣ ስህተተኛ ነው፣ መሪ ሊሆን የሚገባው አይደለም፣ መሲህ ሊሆን አይችልም ብለን እናስረዳለን ነው። ታዲያ ለዚህ ምንድን ነው ተሰብስበው የመጡት? ይቺ ሴት እንደዚህ ተይዛለች። አዎ አሁን በምንም አይነት ሊያመልጥ አይችልም። ወደፊት ስንቀርበው የምንለዋለን ይቺ ልጅ ሴት እንዲህ አድርጋ ኃጢአት ሰርታ ተይዛለችና የሙሴ ሕግ ደግሞ ልትሞት ይገባታል ብሏል። እና አንተ ምን ትላለህ ሲሉ የሙሴ ሕግ ልትሞት ይገባታል ግደሏት ያለ እንደሆነ በአስሩ ትእዛዛት ደግሞ አትግደል የሚላል አይደለም። ከሱ አንዳንድ እዚህ ላይማ ራስህን ከራስ ጋር አጋጭህ ሊሉት ነው። በአንድ በኩል እዚህ ላይ ይኸው አትግደል ብሏል አስሩ ትእዛዛት፣ እዚህ ደግሞ ለብቻ ደግሞ ግደል፣ የሁለቱ እኮ የሚቃረን ነው ብለን በዚህ እንይዘዋለን፣ አያመልጥም። ሌላ ደግሞ በሌላ በኩል የለም አትግደሏት ልቀቋት ያለ እንደሆነ አንተ ለሙሴ ሕግ ታዛዥ አይደለህም፣ ታማኝ አይደለህም፣ እሱ በግልጽ ግደሏት ይላል። አሁን ይሄ ሰውዬ የሚያመልጥበት የለም። ሁለት አማራጭ ናቸው። በዚህም እንይዘዋለን፣ በዚህም እንይዘዋለን። ሊያመልጠን አይችልም። ይቺ ነበራቸው ሀሳባቸው። ነገር ግን እነሱ ያላወቁት ሶስተኛ መልስ ኑሯል። አምላካዊ መልስ ያላሰቡትም ያላወቁትም አልጠረጠሩም። እስቲ ከእናንተ መካከል እንግዲህ ኃጢአት የሌለበት ሰው እሱ የመጀመሪያውን ድንጋይ ይወርውር። ይሄ አምላካዊ መልስ ነው። ይሄ ሶስተኛ መልስ ነው፣ ያልታሰበ እነሱ ያላሰቡት መልስ። ያን ጊዜ ያን ብሎ አላበቃም። በመሬት ላይ ደግሞ መጻፍ ጀመረ። ይጽፋል በመሬት ላይ ውልቅ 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 እያሉ እንደሄዱ ነው መጽሐፍ ነገር። ስለዚህ የተንኮል ጥያቄ ነው ጥያቄው ከመጀመሪያ ጀምሮ። ደስ የሚለኝ ግን አምላክ ሁልጊዜም ቢሆን መሐሪ አምላክ ነው፣ ይቅር ባይ አምላክ ነው። እዚህም አንድ ስብከት ሊወጣው ይችላል። ይሄ ራሱ እግዚአብሔር ይቅር ባይ አምላክ ነው።
የፈሪሳውያን ሕይወት ስትመለከት እኮ ትክክል ናቸው፣ ብዙ አዋቂዎች ናቸው እና መጽሐፉን በደንብ ያውቁታል። ግን ቃሉን ብቻ ማወቁ ሕይወት አይሰጥም። እንደምንመለከተው ለኃጢአት የበለጠ እንዲጋለጡበት የሆነበት ምክንያት ነው እና በማቴዎስ 5 ላይ ክርስቶስ ቅድም ፓስተር እንዳሉት ማቴዎስ 5:27 ላይ አታመንዝር እንደተባለ ሰምታችኋል፣ እኔ ግን ሴትን ያየ የተመኛትም ሁሉ ምን አድርጓል ብሎ ይናገራል፣ በልቡ ከእርሷ ጋር አመንዝሯል ብሎ ይናገራል። እና የቃሉን ብቻ አይደለም መንፈሱ ምንድን ነው የሚለውንም ደግሞ እንዲገባቸውም ያስፈልጓል እና ክርስቶስ እዚህ ቦታ ላይ ይሄን አስተምሯቸዋል። እና የክርስቶስን መልስ አሁን ፓስተር እንዳሉት ካልጠበቁት ቦታ ነው የሰጣቸው እና ሕጉንም አልሻረም፣ እንደገና ሮማውያንም አልተጋፋም። ግን መሆን ያለበትን ሲናገራቸው እንመለከታለን። እነሱ ያሰቡት ሕጉን ይሽራል፣ ምሕረትን ያደርግላታል፣ ሕጉ ሊያቀለው ነው። የዛን ጊዜ ሰዎቹን በቀላሉ በሱ ላይ ማስነሳት ይቻላል፣ በአመፅ ማስነሳት ይቻላል፣ ሕጉን ትቷል ብሎ አስበው ነበረ። ግን አልነበረም። ሌላው ደግሞ ማቴዎስ ምዕራፍ 7 ቁጥር 1 ጀምሮ ሲናገር እንደዚህ ምን ብሎ ይናገራል? እንዳይፈረድባችሁ በማንም ሰው ላይ አትፍረዱ፣ በምትፈርዱበትም አይነት ይፈረድባችኋል፣ በምትሰፍሩት መስፈሪያ ይሰፈርላችኋል ብሎ እስከ ቁጥር 5 ድረስ ሄደን ብናነበው ከዓይን ውስጥ ያለውን ግንድ ሳትመለከት በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በዓይን ውስጥ ግንድ እያለ ወንድምህን ዓይን ውስጥ ያለውን ጉድፍ ላውጣልህ ማለት እንዴት ትችላለህ? አንተ ግብዝ አስቀድመህ በዓይን ውስጥ ያለውን ግንድ አውጣ፣ ከዚያም በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ ብሎ ያስቀምጣል ማቴዎስ ምዕራፍ 7 ላይ። እና ክርስቶስ እየተናገራቸው ያላቸው ምንድን ነው? እናንተ ውስጥ ትልቅ ምን ነበረ? ግንድ ነበረ። Simple ኃጢአትን አይደለም። ሴትዮዋ ውስጥ ያለው ግን ምን አይነት ኃጢአት ናት? Of course የኃጢአት ትልቅና ትንሽ ባይኖረውም ሁሉም ኃጢአት ቢሆንም ግን ክርስቶስ ምን ብሎ ተናገራቸው? የመጡበት የፍርድ መንፈስ ነው፣ የክስ መንፈስ ነው። ያንን መንፈስ ግን ሲገስጸው እንመለከታለን፣ ሲናገራቸው እንመለከታለን። ደግሞም እስካሁን ከዚህም በኋላ ከሚያደርገው የምድራዊ ምልክቶች ሁሉ በላይ እኮ ነው ያደረገው ክርስቶስ። አንቺ ደግመሽ ይህን ኃጢአት አትስሪ ብሎ ሲናገር ሳለ አካል ሊፈወስ ይችላል፣ ግን ነገ ተመልሶ ደግሞ በሌላ በሽታ ሊያዝ ይችላል። ግን ይህንን ሲል የኃጢአትን ይቅርታ ሲል ከሰማይ ጋር እኮ ነው ያጨባበጣት፣ እንደገና ያስታረቃት። አንድ ጸሐፊ ሲናገር ሳለ ምን ብሎ ተናገረ? ክርስቶስ ወደዚህ ምድር ሲመጣ በተልእኮ ነው የመጣው። በዚህ በምድር ውስጥ ሲያልፍ ደግሞ ብዙ መከራዎች ተልእኮ የሚያስረሱ ነገሮች ነበሩት። ግን ክርስቶስ አንድ ቀንም ተልእኮን አልረሳም ብሎ ይናገራል። እና አሁን እኔ አሁን ከተፈጸሙ ተአምራት ሁሉ በላይ የሆነ ይመስለኛል ይሄ ተአምር። ምን አይነት ተአምር? ከኃጢአት ነፃ የመውጣት ተአምር። ወደፊት እንሄዳለን። ባለፈውም የምዕራፉን የዮሐንስ ምዕራፍን ሰመሪ ስትሰጠን አልዓዛርን እንኳን ከሞት የመጨረሻው ምልክት ስትናገር ነበር። ግን አልዓዛር ከሞት ተነሳ፣ ተመልሶ ምን አደረገ? ተመልሶ ሞተ። ይሄኛው ግን ይችኛው ሴትዮ ግን በክርስቶስ ትንሣኤ ቀን ምን ታደርጋለች? የምትነሳ ናት። ምክንያቱም በክርስቶስ ሞቶ በተነሳ ጊዜ ዮሐንስ ወንጌል ላይ ራሱ ሲናገር የመጀመሪያው ሰው ነበረች ለማየት እሱን ገና አትንኪኝ ወደ አባቴ አልወጣሁም ያላት እኮ ለዚህ ሴትዮ ነበርና ትልቅ ታምር ነው የፈጸመው ክርስቶስ በዚህ በምዕራፍ 8 ላይ።
ክርስቶስ ያደረጋቸው አንዳንድ ነገሮች ስንመለከት በዚህ በአዲስ ኪዳን ቅድም ካልሁት ጋር የተያዘ ብዙ ለውጦች አድርጓል። ብዙ መሻሻሎች አድርጓል። በፊት ከነበረው ቀደም ሲል እሱ ሳይመጣ በፊት አንድ ሰው የለምጽ በሽታ የያዘው እንደሆነ የለምጽ በሽታ ከያዘው ከሰው ጋር አይቀላቀልም። ለብቻው ተለይቶ በጎጆ እዛ ግድም ይቀመጣል። ከቤተሰቡ ተለይቶ ልጆቹ አይነኩት፣ ባለቤቱ ምግቡን ወስደው እዛች በሳህን ከበሯ ነው ቁጭ የሚያደርጉለት እና ከሰው ጋር አይቀላቀልም፣ ከቤተሰቡ አይቀላቀልም። የሚበላባትን ሳህን እንኳ እንዳይነኩ አድርገው ነው የሚሰጡት። ታዲያ በዚህ ምክንያት ተመክረዋል፣ ተነግረዋል። እንዲያው ሰው የመጣ እንደሆነ ወደ አጠገባችሁ ጠጋ ያለ እንደሆነ ጩሁ፣ መጮህ አለበት። እርኩስ ነኝ እርኩስ ነኝ በሉኝ ተብለዋል ይሉ ነበር። ይሄ እየተባለ ክርስቶስ መጣ። ክርስቶስ ሲመጣ መምጣቱን ሲሰማ አንድ ለምጻም ከዚያ ውስጥ ሆኖ ለምጻም ነኝ ለምጻም ነኝ እያለ መጮሆን ትቶ ወጣ። መጣ። የዳዊት ልጅ መንገድ ላይ ቆሞ እኮ ነው። የዳዊት ልጅ አትለፈኝ አትለፈኝ። ያን ጊዜ ሰዎች አሉ፣ አንተ ዞር በል ለአንተ አይደለም ይሄ እንዴት አድርገህ እሱን ክርስቶስ እንዴት ትላለህ? አልለቅም አለ፣ አልለቅም። እግዚአብሔር መሐሪ አምላክ ነው። ምሕረት በሚያደርግበትም ለማድረግ በሚችልበት ሁሉ ምሕረት ያደርጋል። እኛ የዚያ opposite ነን። ምሕረት ማድረግ አናውቅም። አንድ ሰው ወድቆ ከተገኘ በወደቀው ላይ መጥረቢያ መጣል ነው። በደከመው ሰው ላይ አንድ ሰው በኃጢአት ከወደቀ ከተበላሸ በኋላ የሚያነሳው ነው የሚፈልግ እንጂ በወደቀበት ላይ በዱላ ላይ ዱላ የሚጨምርበት ሰው አይወድም። ታዲያ ይሄ በሽተኛ ይሄ ለምጻም አለቅም አለቅም፣ የዳዊት ልጅ ዛሬ ናት እድሌ፣ ይህች ናት እድሌ ያለችኝ፣ ከዛሬ በኋላ አላገኝህም፣ አትለፈኝ። ክርስቶስም እጁን ዘረጋ ዳሰሰው ይላል። አይነካም እኮ ሕጉ እኮ ይከለክላል እንዳይነካ የለምጻም ሰው። ክርስቶስ ግን ዳሰሰው፣ ዳሰሰው፣ ፈወሰው። እና ይህንን ነው የምንማር እኛ በክርስቶስ ሕይወት መማር ያለብን መሐሪ፣ አፍቃሪ፣ ይቅር ባይ እንሆን ይገባል።
በጣም ጥሩ ጥሩ ሀሳቦች ተነስተዋል። የገረመኝ አሁን እናንተ ስትወያዩ እዚህም ደረጃ ስንደርስ በምዕራፍ 5 ላይ የተፈወሰው ሰውዬ ለምን በሰንበት ተፈወሰ በሚለው ምክንያት ነው ብዙ ጭቅጭቅ የተፈጠረው አይደለም። አሁንም ደግሞ ኢየሱስን ለማጥመድ እችን ሰዎቹ በጣም የገረመኝ አሁን ስታወሩ ነው strike ያደረገኝ የመታኝ። ስለ እነዛ ግለሰብ ግድ የላቸውም። ዳና አልዳነ ግድ የላትም። እቺ ሴትዮ መታ ተዋረደች፣ ሞተች፣ ግድ የላትም። ብቻ ኢየሱስን እንያዘው። እንዴት ያለ ልበ ደንዳናነት ነው! እና በእውነት አንዳንዴ ይገርማል። እንደዚህ ደግሞ ሆነው የሃይማኖት ሰዎች ናቸው እና ያስደነግጣል። እና የሃይማኖት ሰዎች ሆነህ ደንዳና ትሆን ትችላለህ። እና ከባድ ከባድ ትምህርት አለው። እንግዲህ እዚህ ላይ እረፍት እናደርጋለን፣ እንመለሳለን። ስንመለስ የማነሳው ግን አሁን ያላችሁት አለ እንግዲህ በፊት የነበረው ስርዓት አሁን አዲስ ኢየሱስ ያመጣው ስርዓት፣ በዚህ ምክንያት dispensationalism የሚባል ወይም በየዘመኑ እግዚአብሔር የሚጠቀምበት የማዳን መንገድ የተለያየ ነው የሚል አስተያየት መጥቷል እና እሱንስ እንዴት እናየዋለን ከዚህ ታሪክ አንጻር የሚለውን ጥያቄ አነሳለሁ። ተመልካቾቻችን ከእረፍት ወዲያም አብረን እንድንገናኝ እንዳትሄዱ እለምናችኋለሁ። አሁን እረፍት እናደርጋለን።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
ውድ ተመልካቾቻችን፣ ከእረፍት በፊት እንግዲህ የክርስቶስ አሰራር በፊት ከነበረው አሰራር የተለየ እንደነበረ አይተናልና ይህ የእግዚአብሔር አሰራር በየጊዜው ተለዋዋጭ ነው የሚሉ ሰዎች አሉና ይህንን አያዳብርም ወይ? ይህንን አስተሳሰብ እንዴት ይህንን ታዩታላችሁ? እንዴት ይታረቃል ነው ጥያቄ የነበረው።
ሊጠይቁ ይችላሉ። ነገር ግን ከመጠየቅ ይልቅ ማሰብ ይጠቅማል ይመስለኛል። ጥያቄውን በሱ ላይ ማተኮሩ ይሻላል ይመስለኛል። እግዚአብሔር ራሱን contradict የሚያደርግ ነገር አያደርግም። ነገር ግን አባት ልጆቹን በሚያሳድግበት ጊዜ፣ ሕፃናት በነበሩ ጊዜ የሚጠቀመው መንገድ፣ እነሱን ለማረም የሚጠቀመው መንገድና ባደጉ ጊዜ በጎረመሱ ጊዜ የሚጠቀመው መንገድ አንድ አይደለም። በተለያየ መንገድ ነው እነዚህን ሰዎች ልጆቹን ሊያስተምር የሚፈልገው። እንደ ብስለታቸው፣ እንደ አእምሯቸው ብስለት ለማስተዋል ምን ያህል ችሎታ አላቸው፣ ባላቸው ችሎታ መጠን ያስተምራል። ይህንን ሲያደርግ ግን basic የሆኑ ነገሮች አይለወጡም። Basic የሆኑ የሚሻሻሉ አንዳንድ ነገሮች ይኖራሉ፣ የሚለወጡ ይኖራሉ። ለምሳሌ ይሄ አንዲት ሴት አንድ ወንድ ለመፍታት ሚስቱን ለመፍታት የፈለገ እንደሆነ ሰርቲፊኬት ይጻፍላል። ማድረግ የነበረበት ጻፍ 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 አድርጎ ፈትቼሻለሁ መስል ነው። በቃ ይሄ ነበር በሙሴ ሕግ ይላል። እንደዚህ በጥሩ ጊዜ የፍቿን መጽሐፍ ጽፎ ሰጥቶ ይስደዳት ይላል። ግን ክርስቶስ መጣና ምን አለ? መጀመሪያ ግን እንዲህ አልነበረም። ክርስቶስ እግዚአብሔር መጀመሪያ ትዳርን ሲመሰረት እንዳይለያዩ አንድ ስጋ ይሆናሉ ብሎ ነው ያለውና ይሄ የተሳሳተ አስተሳሰብ ነው ብሎ አሻሽሏል ይህንን አስተሳሰብ። እና ይሄ basic ሀሳቡን አይለቅም እግዚአብሔር፣ መሰረታዊ ሀሳቡን አይለቅም። ነገር ግን ከጊዜው ጋራ የሚወስናቸው ውሳኔዎች ይኖራሉ። ጊዜውን ተከትለው የሚወሰኑ አንዳንድ ውሳኔዎች ይኖራሉ። እነዚያ ውሳኔዎች ከጥሩ ጋር የሚጣሉ አይደሉም። እኛ ማጥናት እንዳልሁቱ በጥያቄው ላይ ይህን አደረገው ለምን አደረገ ብለን ማጥናት ነው እንጂ መክሰሱ አይደለም የሚያዋጣን። እሱ ሀሳቡን ይለዋውጣል። በፊት እንዲህ ብሎ ነበር። አይ እግዚአብሔር አይሳሳትም። ነገር ግን የሚያደርጋቸው adjustment ኦች ይኖራሉ። የሚያደርጋቸው መሻሻል ሊኖሩ ይችላሉ። እነዚያን መሻሻሎች ደግሞ ምክንያት አለው፣ የሚያደርግበት ምክንያት አለው። ያንን ምክንያት ፈልጎ ማግኘት፣ ማጥናት፣ መመርመር የኛ ፈንታ ነው። በዚያ እንረዳዋለን።
በብሉይ ኪዳንም ደህንነት ወደፊት ክርስቶስ መጥቶ እንደሚሰዋልን በማመን በምህረቱ ነው። አሁን ደግሞ ከክርስቶስ መስዋዕት በኋላ አሁን ያለነውም ወደኋላ ዞር ብለን ተመልክተን የታረደልንን ኢየሱስን በመመልከት ነው የምንድነው። በክርስቶስም ጊዜ የነበሩት ያው በክርስቶስ ነው የሚዳነው እና ልዩነት አያመጣም። ከክርስቶስ ሌላ መዳኛ ምክንያት መዳኛ የሆነ ዘዴ የለም። ሁሉም በክርስቶስ ነው የሚዳነው። ስለ ኃጢአትም በተመለከተ ክርስቶስ ዘግቶታል። ሁሉም ኃጢአትን አድርገዋል፣ የእግዚአብሔርም ክብር ጎድሏቸዋል ብሎ ይናገራል። ግን እንዲያው በጸጋው ነው ይድናሉ ብሎ የሚናገረው በሮሜ ምዕራፍ 3 ላይ። So እንትን ምሳሌዎችን ካስፈለጉም ደግሞ በብሉይ ኪዳን ውስጥ የአመንዝራይቱን ረዓብን ልንመለከት እንችላለን። ሌሎቹንም ልንመለከት እንችላለን። እነ ያዕቆብ እነ አብርሃምንም ብንመለከት እነዚህ ሁሉ ኃጢአት ሰርተዋል አልሰሩም? ሰርተዋል። ግን አሁንም የሚዳነው በማን ነው? በክርስቶስ በማመን ብቻ ነው። ሌላ የሚድኑበት መንገድም ዘዴም የለውም ነበር እና የተቀየረበት ቦታ የለም።
የእግዚአብሔር ለኃጢአት ያለው ጥላቻ መቼም አልተለወጠም፣ አይለወጥምም። ኃጢአትን ይጠላል። ግን እዚህ ጋም በዚህ ሴት ታሪክ የሚያሳየን ነገር ኃጢአትን ይጠላል፣ ኃጢአተኛውን ግን ይወዳል። ማለት ምርጫ በቃ ምርጫዎች ሁሉ ጠፍቶ ያ ኃጢአተኛ ለመጥፋት እስካልመረጠ ድረስ እግዚአብሔር ሁሉንም ምርጫ ተጠቅሞ ያንን ኃጢአተኛ ከኃጢአቱ ለመነጠል ነው የሚሞክረው። ቅድም ያነበብነው ጥቅስ ዘዳግም 22 ላይ እንዲሁም እንዳለ የሜዳ ሕጎቹን ትእዛዛቱን ስንመለከት እግዚአብሔር ትልቅ የነበረው ዋና የነበረው በነዛ በሜዳ ስርዓት የፈለገው በነዛ እስራኤላውያን ዘንድ ክፋትን ወይም ክፉን ነገር ከመካከላቸው ማስወገድ ነው። ምክንያቱም ለአብርሃም መጀመሪያ ቃል ሲገባለት በዘርህ የምድር አሕዛብ ሁሉ ይባረካል ሲል እግዚአብሔር ቃል የገባው በአብርሃም ዘር ተጠቅሞ መሲሁን ለዓለም ሁሉ መፍትሄ እንዲሆን ለማድረግ ነበረ። ስለዚህ ያ መሲህ የሚመጣበትን መስመር በተቻለ መጠን መስመሩ ተጠብቆ ንጹሕ ሆኖ እንዲሄድ እያንዳንዱ ብዙ በጣም ከባድ የሚመስሉ ነገሮች ራሱ ትእዛዝ ሆነው ሲቀመጡ እናገኛለን። እና እነዚህ ነገሮች ሁሉ ትልቁ ዓላማቸው የመሲሁ የሚመጣበትን ዘር ይሄ preserve ተደርጎ ለማቆየት ወይም ምንም ሳይበረዝ እሱን ለማቆየት ነበር። እዝራ ላይም አንድ ታሪክ እናገኛለን። እዝራ እንግዲህ እስራኤላውያን በኃጢአታቸው ምክንያት ወደ ግዛት ሄደው ተማርከው ከዛ እንደገና ይሄ ቤተ መቅደሱን እነ እዝራ ማደስ ከጀመሩ በኋላ ሕግጋቱን እንደገና ሲከልሱ በመካከላቸው የተለመደ ኃጢአት ያገኛሉ። ያም ኃጢአት ምንድን ነበረ? ሰዎቹ ይሄ ከሌሎች ከባዕዳን ጋር ጋብቻ ያደርጉ ነበር እና ያኔም እዝራ ምዕራፍ 9 ላይ የምናገኛለን። ይሄ እንደገና እየተሰበሰቡ እንደገና እየተቋቋሙ ባለበት ጊዜ እዝራ ምን ያስተውላል? ከመካከላቸው የነበሩ ሰዎች ከባዕዳን ጋር በጣም እግዚአብሔርን ከማያውቁ ሕዝብ ጋር ጋብቻን ፈጽመው ያገኛልና ያውም ደግሞ መሪዎች የሚባሉ ትልልቆች ይዘረዝራቸዋል እዝራ ምዕራፍ 9 ላይ። እነዚህ ሰዎች ኃጢአት እንደዚህ አይነት ኃጢአት ሰርተው እናገኛለን እና ቁጥር 13 ጀምሮ ምን ይላል? ቁጥር 14 ላይ ታዲያ ትእዛዞችህን እንደገና ተላልፈን እንዲህ ያለውን አጸያፊ ድርጊት ከሚፈጽሙ ሕዝቦች ጋር መጋባት ተገቢ ነውን? አንተስ ቅሬታ እስከማይኖርህ ወይም አንድም ሰው እስከማይድን ድረስ ተቆጥተህ አታጠፋንምን? ይላልና የእግዚአብሔር ትልቁ ዓላማ የነበረው ቅሬታ እንዲኖረው መሲሁ ለዓለም ሁሉ መፍትሄ የሚሆነው መሲህ በዛ ቅሬታ እንዲመጣና ለዓለም መፍትሄ እንዲሆን ነው። ስለዚህ ያ መሲህ እስኪመጣ ድረስ እነዚህ ሜዳዊ የምንላቸው ስርዓት አሁን ቅድም ያነበብነው ዘዳግም፣ ዘሌዋውያን፣ እነዛ ሁሉ ህጎች ያንን ቅሬታ ህዝብ ጠብቀው ለማቆየት የተሰጡ ነበሩ በዋነኛነት። እነዛ ግን ዋና ዓላማቸው ይሄ ለሚሽን ነው። ያንን ህዝብ ያ ቅሬታ ያ መሲህ እስኪመጣ ድረስ ለመጠብቆ ለማቆየት። በሌላ በኩል ደግሞ የእግዚአብሔር ዘላለማዊ ህጎች ደግሞ አሉ። የእግዚአብሔር የማዳን እቅድ ሁሌም የማይለወጠው ከመጀመሪያው እስከ መጨረሻው በእምነት የሆነው ደግሞ አለ፣ መቼም የማይለወጠው እሱኛው ሌላ ነው። ይሄኛው ግን ከ mission አንጻር ደግሞ የተሰጣቸው ነው። ስለዚህ እሱ መሲሁ ድረስ እስኪደርሱ ድረስ በጣም አስፈላጊ እንደ የሚያገለግል ነበር። ግን ዋናው ክርስቶስ ከመጣ በኋላ እነዛ ጥላ የነበሩት ሁሉ ሲቀሩ እናገኛለን። ምክንያቱም ጥላ ነበሩ ክርስቶስ ዋናው እስኪመጣ ድረስ የአገልግሎታቸውም preserve አድርጎ ማቆየት ስለነበር እንደዛ ነው እኔ የተማርኩትና ያስተዋልኩት።
በጣም ጥሩ።
ብሉይ ኪዳን ላይ አዳምና ሔዋን ልክ ኃጢአት ሲሰሩ ሞታቸውን እየጠበቁ ነበር። የዛኑ ሰዓት የሚሞቱ መስሏቸው ነበር። ግን እግዚአብሔር ሕይወታቸው እንዲቀጥል እና ሌላ እቅድ ሲያመጣላቸው እንመለከታለን። ከዛ የመስዋዕት ስነስርዓቱ ተሰጣቸው። ግን እግዚአብሔር በበጉ ተማምኖ አይደለም እነሱ ሕይወታቸው እንዲቀጥል ያደረገው። በጉ ስለሞተ እነሱ ሕይወት ስለሚያገኙ አልነበረም። ነገር ግን በጉ ኢየሱስን ስለሚወክል አንድ ቀን ኢየሱስ መጥቶ የእነሱን ሞት ስለሚሞትላቸው ነበር እና ከብሉይ ኪዳን ከአዳምና ከሔዋን ጀምሮ እስካሁን ላለነው ድረስ ኢየሱስ የነበረው እቅድ ሰዎችን ለማዳን የተጠቀመበት መንገድ አንድና አንድ ብቻ ነው። እሱም ኢየሱስ መጥቶ በእኛ ፋንታ በኃጢአታችን ፋንታ መሞቱ ነበር። ግን ሌሎቹ ወደ መሲሁ የሚያመላክቱ ከዛ ደግሞ ሕዝቡን በትክክል የሆነ ደረጃ ላይ ለማድረስ የተጠቀመባቸው መንገዶች ናቸው እንጂ የማዳን እቅዱ ሁሌም ተመሳሳይ ነበር። ለዛም ነው ዮሐንስ ላይ ኢየሱስ ከሩቅ ሲመጣ አይቶ እነሆ ዓለምን የሚያድነው የእግዚአብሔር በግ ያለው፣ እንዲሁም ዓለም ሳይፈጠር በፊት የታረደው በግ ተብሎ ኢየሱስ የተቀመጠው ለዛ ነው።
ይሄ ያነሳው ጥያቄ ጥሩ ጥያቄ ነው። ብዙ ሰዎች የሚጠይቁት ጥያቄ ነው። ደግሞ ለብዙ ሰዎች እንቅፋት የሆነ ጥያቄ ነው። የመሰናከል ምክንያት የሆነ ጥያቄ ነው። እንዲያውም እንዲህ እስከ ማለት የደረሱ አሉ። የብሉይ ኪዳን እግዚአብሔርና የአዲስ ኪዳን እግዚአብሔር አንድ እግዚአብሔር አይደለም የሚሉ አሉ።
የተለያየ ሁለት አይነት እግዚአብሔር እንደሆነ፣ ያኛው tribal God ነው። ያ በብሉይ ኪዳን ጊዜ የነበረው tribal God ነው። ለምሳሌ ወደ ከነዓን በሚገቡ ጊዜ የእስራኤል ልጆች እዚያ የነበሩት ሰው አጥፏቸው ነው የሚለው ይላል። አንድ እንዳትምሩ፣ አንድ እንዳትተው አጥፏቸው ይላል። ታዲያ እነዚህም የእሱ ናቸው፣ እሱን የፈጠራቸው እነዚህ አሕዛብ፣ እስራኤልም የእሱ ናቸው። አንዱን በአንዱ እንዲህ የሚል አምላክ እንዴት እንዲህ ሊሆን ይችላል? የእስራኤል ታቦት ትማረካለች። ተማርካ ሄዳ ከፍልስጤማውያን ጋር ትቆያለች። በኋላ መልሰው ወደ ሀገሯ ይሰዷታል በከብት ጭነው። ሲመጡ ታቦቱ ከተቀመጠበት ቦታ ተፈንግሎ ሊወድቅ ነው። ሊወድቅ ሆነ። ኡዛ ሰሎ ብሎ እንዲህ ሄዶ ደገፈ። እዚያው ላይ ገደለው እግዚአብሔር፣ እዚያው ላይ ገደለው። ሊወድቅ የነበረው ደግፎ እኮ ነው። ለምን እግዚአብሔር አትንኩ ከካህናት በቀር ይችን ታቦት ሚነካ የለም ብሏል። ይሄ ሰውዬ ይህን አደረገም። በእኛ አስተያየት ፍርዱ ልክ አይደለም ልንል ነው። ግን ደህና አድርገን ታሪኩን ስናጠናውና ስንመረምረው እግዚአብሔር አይሳሳትም፣ እግዚአብሔር አያዳላም። ማንም ማንም ቢሆን ለሱ አንድ ነው። የእሱ ፍጥረት ነው፣ ለሁሉም ሙቷል። እኛ ግን ማስተዋላችን የተወሰነ ነው። የብሉይ ኪዳን እግዚአብሔርና የአዲስ ኪዳን እግዚአብሔር አንድ ነው፣ የተለያየ እግዚአብሔር አይደለም። አንዳንድ እንደዚህ የሚመስሉ ነገሮች ሲፈጸሙና ይሆናል። እነዚህ ፍልስጤማውያን እነሱ ጨርሰው ይገደሉ ማለቱ፣ እስራኤልን ገዳዮች ማድረጉ፣ የኡዛንም አሁን የጠቀስኩት የአካንም ኃጢአት፣ እነዚህ ሁሉ ስናያቸው እግዚአብሔር የሚያዳላ አይደለም። በዚህ መሰረት ሀሳቡ ምንድነው? እግዚአብሔር አያዳላም፣ አይሳሳትም። እውነተኛ አምላክ ነው። የሚሰራውን ሰርቷል፣ አይሳሳትም። እኔ ግን የእሱን አሰራር ለማስተዋል ሁልጊዜም ችሎታው የለኝም። ምን ማድረግ አለብኝ? ተሳስቷል ከማለትና ሌላ አምላክ ነው ከማለት ይልቅ ማጥናት፣ መመርመር፣ መከታተል፣ ያን ጊዜ የማላውቀውን ላውቅ እችላለሁ።
በጣም ጥሩ። እዚህ ላይ እንግዲህ አሁን ይሄ ምዕራፍ የምናጠናው ምዕራፍ የሚጠቀሰው ብዙ ጊዜ ኢየሱስ አሁንም እንዳነሳችሁት እግዚአብሔር መሐሪ እንደሆነ ከመፍረድ እንደውም የመረጥነውም ራሱ ርዕስ እኔ አልፈርድብሽም የሚል ርዕስ ነው። ከመፍረድ ይልቅ ምሕረትን የሚሰጥ አምላክ ነው። ይህንን እንዳውም ብዙ ሰዎች ያነሱና እንግዲህ ከበድ ያለ ጥያቄ ይጠይቃችሁ። ቤተክርስቲያን ሁልጊዜ የምህረት ቦታ እንጂ ምንም ኃጢአት ብትሰራ ምንም ሰው ሁሉ ይሄ ማባረር ወይም እንደ ኑፋቄ መቁጠርና እንዳይመጡ መከላከል የለባትም፣ ሁልጊዜ ማቀፍ ነው ያለባት የሚል ደግሞ በዛኛው ጽንፍ የሚነሳ ሀሳብ አለ እና ከዚህ ትምህርት ይሄንን አሁን የሚባለውን ሀሳብ እንዴት አገናኝታችሁ አዛምዳችሁ ሚዛኑን በጠበቀ ልትመልሱ ትችላላችሁ ነው ጥያቄ። ምክንያቱም ቤተክርስቲያን በተለያየ ደረጃ እርምጃ ትወስዳለች። እንደውም አንድ ቦታ ጳውሎስ እሱን እንደ ኑፋቄ ቁጠሩት፣ ስጋውን ለሰይጣን አሳልፋችሁ ስጡት የሚል መመሪያ ይሰጣል። እና ይሄ የዚህ ደግሞ የክርስቶስ መሐሪነት ጋር ኃጢአት ሰርታ መጣ ይቅርታ አግኝታለች። ቤተክርስቲያን ውስጥ የሚሰሩ ስህተቶች እንዴት እንግዲህ ሁለቱንም ነው ያመጣሁት፣ እንዴት ሚዛኑን ጠብቀን ማስተዳደር አለብን የሚለውን መልሱልኝ ከዚህ ታሪክም አንጻር።
ኃጢአት ትክክል ያልሆነ ነገር ሁልጊዜ መነገርና መገሰጽ አለበት። ያ ትክክል ነው። ግን በምን አይነት ሁኔታ ነው መገሰጽና መነገር ያለበት የሚለው ነው አካሄዱ። አሁን የዚህ ሴትዮ ታሪክ ላይ የምናገኘው ሰውን ለማጥመድ የተደረገ ሴራ ሆነው እናገኘዋለን። ግን በቤተክርስቲያን ውስጥ ግን አንድ ሰው ጳውሎስም የሚናገርበት ቦታ አለ፣ በገላትያ ውስጥ ነው መሰለኝ። አንተም እንዳትፈተን እንደዛ እንዳትፈተን ያንን በየዋህነት አቅኑት የሚል ቦታ አለና በምህረት በፍቅር በርህራሄ ከተሳሳተበት መመለስ እንዳለብን ልብ ልንል ያስፈልጋል። ቅደም ፓስተር ብለውታል። አንድ ሰው ከወደቀ በኋላ የሚፈልገው የሚያነሳውን ሰው ነው እንጂ እዛው ላይ በዱላ የሚደበድብ ሰው አይደለም የፈለገው። እና መጀመሪያ ሀሳባችን motive ኣችን መሆን ያለበት ሰውየውን እንዴት ወደ ቦታው ወደ ክርስትና መመለስ እንችላለን የሚለው ምክር፣ ከዛ የመመለስን ሁኔታዎች መመልከትና የምህረትን እንዴት ማድረግ እንደሚገባ ማስተዋል አለበት። ለዚህም ነው የዛሬ የመታሰቢያ ጥቅሳችን ሚክያስ 6 ላይ ሲናገር ሳለ እዛ ቦታ ላይ ፍትህንና ደግሞ ምህረትን
ውደድ፣
ሁለቱንም በትክክለኛ ቦታ እንድንጠቀምበት የሚያስፈልገን። እንደውም ክርስቶስ እኮ በመስቀል ላይ ያደረገው ትልቅ ነገር ቢኖር እኮ ይህን እነዚህን ሁለት ነገር ማስማማት ነው። ይሄ ደግሞ በጣም ከባድ እኮ ነው፣ አይቻልም። በሰው ካሰብነው አይቻልም። ፍትህን እንደገና ደግሞ ምህረትን እንዴት የማይገናኙ ነገር ናቸው። ፍትህ ከሆነ ፍትህ ነው፣ ትፈርድበታለህ። ግን ምህረት ደግሞ ምንድነው የሚያደርገው? ያበደለውን ነገር ሁሉ እንደገና እንደ አዲስ ሁለተኛ እድል ሰጥቶ ያስጀምሯል። በመዝሙር 66 ውስጥ ላይ ነው መሰለኝ ምህረትና ሰላም ተሰማሳሙ ይላል ወይም ተቃቀፉ ይላል። እና ያንን የሚችለው only ክርስቶስ ነው። እኛም ደግሞ ምህረትን እንድናደርግ ነው የተጠራን እንጂ እንድንፈርድም አልተጠራንም። እና በዛ ልብ ልንል ያስፈልጋል።
ምሳሌ መጥቀስ ጥሩ ነው። ምሳሌ ስንጠቅስ ነገሩን በበለጠ ልንረዳው እንችል ይሆናል፣ እናስተውለው ይሆናል። ሕግ ይጥፋ ሕግ አይኑር ማለታችን አይደለም። በቤተ ክርስቲያን ውስጥ ደንብ ያስፈልጋል፣ ሕግ ያስፈልጋል። ያ ደንብና ሕግ ሲጣስ ደግሞ እርምጃ መውሰድም ያስፈልጋል። ነገር ግን እርምጃውን በምንወስድበት ጊዜ በክርስቶስ መንፈስ እናደርገው። በሰውየውን በበለጠ discourage ሆኖ ገደል እንዲገባ በማድረግ ሳይሆን እንዲታረም የሚያርም ነገር መውሰድ ነው ማድረግ ነው እንጂ የሚያባረር እንዳናደርግ መጠንቀቅ አለብን ነው። ለምሳሌ ጳውሎስ ለቆሮንቶስ ሰዎች የቆሮንቶስ ሰዎች ጽፈውለት ነበር። እንዲህ ያለ ችግር ነበራቸውና ምን እናድርግ፣ እንዲህ ያለ ሰው ምንዝር የፈጸመ ሰው በመካከላቸው ተገኝቶ ነበር እና ምን እናድርግ ብለው ሲጽፉለት ሳለ ያው ደግሞ በአባቱ ሚስት ላይ ነው እንዲህ ያለውን ምንዝር የሚፈጽመው። እንዲህ ያለውን አውጥታችሁ ጣሉት ነው የሚለው ጳውሎስ። አውጥታችሁ ጣሉት። እንዲያውም በጣም የጠነከረበት ይመስላል። እዚያ ላይ በጣም ጠንክሮበታል። ይሁንና የጳውሎስ አባባል ከእግዚአብሔር መንግሥት እንዲርቅ አድርጉ ማለት አይደለም። ታርሞ እንዲመለስ፣ ትምህርት እንዲወስድ፣ ትምህርት እንዲያገኝ አድርጉ ነው የሚለው። እና ያለን በአንዳንድ ቤተክርስቲያኖች ታሪካቸውን ስንመረምር አለ በቤተክርስቲያን ውስጥ ስህተት የሰሩ ሰዎች አሉ። እንዴት ነው ትሪት ያደረጓቸው እነዚያን ሰዎች? እርምጃ ይወሰዳል። ለጊዜው ምናልባትም ከመዝገብ ውስጥ ሊፋቁ ይችላሉ። እንደሌሉ ሊቆጠር ይችላል። ግን ያን አድርጎ ዝም አይደለም የሚባለው። ያንን ሰውዬ እንዲህ ያለ እርምጃ የተወሰደበትን ሰውዬ መከታተል ያስፈልጋል፣ ማስተማር ያስፈልጋል፣ ማጽናናት ያስፈልጋል። አይዞህ እየተባለ ሲሆን ሰውየው ሕይወቱ ይለወጣል። እንደገና በዚያ ነገር አዝኖ ሕይወቱ ሲመለስ ታያለህ። ያን ጊዜ እንደገና እንደ አዲስ አበባ ሰውየውን መቀበል ይቻላል። እና ስነ ስርዓቱን በስራ ላይ በምናውል ጊዜ በክርስቶስ መንፈስ ይሁን አሰራሩ፣ አፈጻጸሙ እንጂ እንኳ እንዲህ ያለ ነገር ሆነብህ አንተ እንዲህ እንዲህ እየተባለ የበቀል መንፈስ፣ የጥላቻ መንፈስ፣ ወቀሳ የሆነ እንደው ሰውየውን ያርቀዋል፣ ያባርረዋል። የፍቅር መንፈስ እያሳዩ ማረም ይቻላል።
ኃጢአት ክርስቶስ በጣም የሚጸየፈው ኃጢአት አሁን ቅድም ሲነሳ እንደነበረው እቺ ሴት በኃጢአት ተይዛለች፣ ኃጢአት አልሰራሽም አላላትም እኮ ነግሯታል። መጨረሻ ላይም ደግመሽ ኃጢአት አትስሪ ብሏታል። እነዛም ሰዎች ግን ኃጢአት ነበራቸው፣ ግን ኃጢአታቸው ራሱ የገባቸው አይመስልም። ቅድም ያልከው በጣም ያስገረመኝ ሀሳብ የዛች ሴት ነገር እኮ ምንም ግድ አላላቸው። ማለት በቃ እያዳፏት ነው ያመጡት። ኃጢአቱን እንድትሰራ ግን መጀመሪያ ላይ የእነሱ እጅ እንዳለበት ያስታውቃል። ግን ስለዛች ሴት ምንም ግድ ያላቸው ነገር የለም። ውስጣቸው በጣም በግብዝነት ተሞልቶ ነበር። እሱ አይነት ኃጢአት በጣም ክርስቶስ ራሱ ሁሌ በቃ ሲነግራቸው በጣም ሲቆጣ የነበረው አይነት ኃጢአት እሱ ነው። የክርስቶስ መልስ ግን በጣም የሚያስደስተው እሱ ነው። ለዛች አንድ ሴት ግድ ይለው ነበር ክርስቶስ። እነዛ ሰዎች መፈጠሯ ሁሉ ምንም በቃ ምንም ተወግራ እንድትሞት ምንም የፈረዱባት፣ ለሱ ግን በጣም ትልቅ ትልቅ ጉዳይ ነበር። የዛ ዮሐንስ ምዕራፍ 5ም ያነሳነው ሰው በሰንበት ቀን የተፈወሰው የዛ አንድ ሰው መዳን ለክርስቶስ ትልቅ ነገር ነበረ። ልክ እንደዛ ክርስቶስ እያንዳንዳችንን በየግል ነው የሚያቀን፣ መፍትሄም ሊሰጠን የሚፈልገው በየግል ነው። ግን አመንዝራነትን የሚጠላውን ያህል ክርስቶስ ይሄ self righteous መሆን፣ በራሳችን ምንም በቃ ጻድቅ እንደሆንን አይነት ግን ውስጣችን በጣም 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 ኃጢአተኛ ሆኖ ግብዝ ሆነን እንደዛ አይነቱ ኃጢአት ግን ከሁሉም የባሰ ኃጢአት ነው። እና እንደዛ አይነት ኃጢአት ሲኖር በቤተክርስቲያንም of course እርምጃ በሁሉም ላይ ሊወሰድ ያስፈልጋል። ግን እንደተባለው ምህረትንና ፍትህን አብሮ ሊያስኬድ የሚችል፣ ቅድም ፓስተርም እንዳስቀመጡት ሁሌም የእግዚአብሔር ጥበብ የሚያስገርመው ሁልጊዜም ሶስተኛው ምርጫ አለ። ይሄ ምህረትና ፍርድን አብሮ የሚያስኬደውና በሱ መንገድ እንድንሄድ ሁሌም መትጋት አለብን። በዛም መንገድ ስንሄድ ደግሞ ራሳችን ንጹህ እንደሆንን አይነት assume አድርገን ሳይሆን እኛም ሁልጊዜ ልንወድቅ እንደምንችል አውቀን ይሄ በምህረት መንፈስ ያንን ሰው ለማቅናት፣ ለማረም፣ ለማገዝ መሆን እንዳለበት ነው የማስተውለው።
ለሴትዮዋ ከሰጠው መልስ ላይ እዚያ ላይ እኮ እናገኘዋለን። እዚያ ላይ እኮ ትክክለኛው እርምጃ ምን እንደሆነ እናገኘዋለን። ምንድን ነው ያላት? የታሉ የከሰሱ ሰዎች? አላያቸውም፣ ጌታ አላውቅም፣ ሂደዋል፣ ሂዱ፣ የሉም፣ ሂደዋል። አይ እንግዲህ እኔም አልፈርድብሽም። ይሄ ብቻ አላለም፣ ደግመሽ አትበድይ፣ ኃጢአት መስራትን አቁሚ ነው ትምህርቱ ይሄ ነው። ታዲያ እዚህ በላይ ሴትዮዋን መቀበል ወደ ቤተክርስቲያን ተገቢ ነው። ይሄ ክርስቶስ እኮ የሚነግረንን አንድ ሰው የተሳሳተ እንደሆነ መካከላችሁ አንድ ሰው ኃጢአት ተሰራ እንደሆነ በዚህ መንገድ ያዙት ነው የሚለው እኮ እዚህ ላይ በዚህ መንገድ መልሱት ሰውየውን ወደ ክርስቶስ እንደገና ወደ እኔ እንደገና ልትመልሱት የምትችሉ ተስፋ የሚያስቆርጥና የሚያስመንን ነገር ሳይሆን ስህተቱን አሳዩት። ስህተቱን ካየ በኋላ ደግሞ ምክር ስጡት፣ እንዲመለስ የሚያደርግ ምክር።
ኢየሱስ ይሄንን ሁኔታ የተጠነቀቀበት መንገድ ስንመለከት እድል የሰጣት ሴቷ ብትወገር ትሞታለች፣ ለመኖር እድል አይኖራትም። ግን ሕይወቷ እንዲቀጥል መንገድ ሲያበጅላት ኢየሱስ በቃ ሂጂና አሁን ከዚህ በኋላ እንደፈለግሽ መኖር ትቻለሽ፣ ማመንዘር ትቻለሽ እያላት ሳይሆን ነገር ግን ከዚህ በኋላ የሚኖርሽ ሕይወት ከኃጢአት የተመለሰ ይሁን ብሎ ነው መልእክት የነገራት። እና የእኛም ነገር ቢሆን በቤተ ክርስቲያን ውስጥ የምንወስዳቸው እርምጃዎች ሰውን ለማዳን የሚሆን ነው መሆን ያለበት እንጂ እንደነ ፈሪሳውያን ለመግደልና ለማጥፋት መሆን የለበትም። እና ሌላው የምንመለከተው እግዚአብሔር ምሕረትን ሲሰጥ፣ ኢየሱስ ምሕረትን ሲሰጥ ለእነሱም እኮ ምሕረት እየሰጣቸው ነበር እና ከኃጢአታቸው ቢመለሱ ለእሷ የተሰጣት እድል ለእነሱም ተሰጥቷቸው ነበር። ግን በልባቸው ውስጥ የነበረው ክፋት የተሰጣቸው ምሕረት እንዳይቀበሉት አድርጓቸው ነበር እና በእነሱ መንፈስ አይደለም ሰውን መቅጣት ያለብን። ለምሳሌ አንድ ሰው ልጁን በሚቀጣበት ጊዜ እንዲሞት አይደለም፣ ነገር ግን ከሰራው ስራ ላይ ተመልሶ ቀና መንገድ ላይ እንዲውልለት ስለሚፈልግ ነው። እና በወላጅ አይነት ስሜት ኢየሱስ ባደረገው ፓስተርም እንዳሉት ኢየሱስ በነበረው መንፈስ ሰዎችን ማረም እንችላለን። ችላ ብለንም የራሱ ጉዳይ ብለንም ብንተውም እኮ ተጠያቂዎች ነን አይደለ? እና ወላጅም ኢየሱስም እንደሚያደርገው አይነት ስሜት ኖሮን ነው ሰዎች ጋር ያለንን የማረም ሂደት ማከናወን ያለብን።
የክርስቶስ አስገራሚ ማንነት ለነዛ ከሳሾችም ነው ምህረት ያደረገላቸው። በዛ በአሸዋ ላይ ሲጽፍ በዛ አቧራ ላይ ጮክ ብሎ መናገር እኮ ይችል ነበር። አስገራሚ ነገሩ እኮ ክርስቶስ ልባቸውን ማንበብ ይችል ነበር፣ የሚያስቡትን ያነብ ነበር። እንዲሁም የሆነ ጊዜ ሁሉ ተገርመው ነበር አይደል? እና ምን እያሰቡ እንደሆነ ሁሉ ያውቃል። ያረጉትን ኃጢአት፣ ስውር ኃጢአታቸውን ሁሉ ያውቃል። እሱን ጮክ ብሎ መናገር ይችላል። ግን ያደረገው ምንድነው? በዛ በአሸዋ ላይ ነው የጻፈው። በድንጋይ ላይም እኮ መጻፍ ይችላል። እና በዛ ንፋስ በሚወስደው ላይ እና በቃ የክርስቶስ አስገራሚ ማንነቱ እሱ ነው። ኃጢአታቸውን ያውቃል። በአሸዋ ላይ ነው ግን የጻፈው። እያዩ እየደነገጡ ሄዱ። መወገር ያለባቸው ሰዎች እኮ ነው እዛ ያሉት። ክርስቶስ ግን እሱን የሚያስገርመው ክርስቶስ መውገር የሚችለው ያንን ድንጋይ መወርወር የሚችለው እሱ ነው። እሱ ግን የመጣው ለመወርወር ሳይሆን ለማዳን ነው እና ሊኮንን ሳይሆን ሊያድን የመጣ አዳኝ ነውና አስገራሚ ማንነቱም የክርስቶስን እዚህ ጋር እናገኛለን።
በጣም ጥሩ። እንግዲህ ማጠቃለል ግድ ነው። ስለዚህ የተማራችሁትን አጭር ትምህርት አንዳንድ ንገሩኝና ሰዓት ስለደረሰ
Balance ያስፈልጋል።
ሚዛን
ከዚህ ላይ ሚዛኑን በደግነትና ሕግን በማስከበርና ቸርነት በማሳየት መካከል ያለው ሚዛን ወደ አንዱ ያጋደለ እንዳይሆን፣ ይሄ ጥሩ ምሳሌያችን ክርስቶስ ነው። ከዚህ ታሪክ ላይ እሱ ነው የምንማረው። ምን ነው? እሱ የጻፈው በአሸዋ ላይ የጻፈው ምንም ባናውቀው ባይነገረንም እነዚያን ሰዎች የተመለከተ ይመስለኛል እዚያ ቁመው የነበሩ። ምክንያቱም እያንዳንዳቸው ትተውት ሄዱ ይላሉ። ስለጻፈ በኋላ ትተውት ሄዱ። የያዩት ነገር አለ እዚያ ላይ ተጽፎ። ነገር ግን ደግሞ ለሴትየይቱ የተናገረውን ስንመለከት እኒህ ሰዎች እንዲሄዱ የሚያደርግ ብቻ ሳይሆን የተናገረውን የጻፈው ነገር እያሰቡ እንዲሄዱ፣ እያሰላሰሉ እንዲሄዱ፣ ንስሐ እንዲገቡ የሚያደርግ ትምህርት ሰጥቶ ሰደዳቸው ብዬ ነው የማምነው። አለበለዚያ መምጣት ዋጋ የለውም። ጻድቃንን ብቻ ለመጥራት አልመጣሁም ብሏል። አላለም እንዴ? ኃጢአተኞችንም ይላል። እና ኃጢአተኞችን ለመጥራት ነው የመጣው። እና እነዚህን ኃጢአተኞች ደግሞ አግኝቷቸዋል። ይኸው እዚህ ላይ አግኝቷቸዋል። ሲያገኛቸው ከእሱም እንዲርቁ የሚያደርግ ሳይሆን ወደ እሱ እንዲመለሱ የሚያደርግ ነገር መናገር አለበት ማለት ነው። ተናግሯቸዋል። እና ለእሷም የሰጠው ትምህርት ለእነሱም ሰጥቷል ብለን የምንገምተው ትምህርት balance የጠበቀ፣ ወደ አንድ በኩል ያጋደለ፣ ወደ ምሕረት ያጋደለ ወይም ወደ ሕግ ያጋደለ ሳይሆን ሁለቱንም በአንድ ላይ የያዘ ነው።
ሌላው በጣም የገረመኝ የዳስ በዓል ነበር። በዓሉ በስምንተኛው ቀን ነው ይሄ የተደረገው። የዳስ በዓል አንድ የሚያመለክተን ነገር አለ። ያ ምንድን ነው? በበረሃ ሲጓዙ ውሃ ጥም በጣም ያስቸግራቸው ነበር እና ይህ በዓል በውሃ የሚያሳዩት ትርኢት ሁሉ እንደነበረ ይነግረናል አንዳንድ የመጽሐፍ ቅዱስ አጥኚዎች እና አንዳንድ የዘመናት ምኞት የሚለውን መጽሐፍ ውስጥም ራሱ በዚህ ጊዜ የሚከበረው ሁለት ትልልቅ ትዕይንት የሚታይበት አለ። አንድ ብርሃንና ሌላው ደግሞ ውሃ ነው። ዮሐንስ ምዕራፍ 7 ላይ እኔ የሕይወት ውሃ ነኝ ብሎ ተናግሯል። አሁን ደግሞ ወደፊት ስናጠና ደግሞ ዮሐንስ ምዕራፍ 9ን እኔ የዓለም ብርሃን ነኝ ብሎ የሚናገርበት ቦታ አለ እና በበረሃ ሲጓዙ እነዚህ ሁለት ነገሮች በየዕለቱ ያስፈልጋቸው ነበረ። በበረሃ ውስጥ በጣም ጥም አለ፣ ውሃ ያስፈልጋል። በቀን ብቻ ሳይሆን በማታም ይሄዱ ነበር። ስለዚህ ብርሃንም ያወጣላቸው ነበረ። ሶስተኛው ግን ይሄ የሚያመለክተን እነዚህ ሁለቱ የሚያመለክተን ሌላም ምግብም ይሰጣቸው ነበር ከሰማይ። እኔ
ከሰማይ
የመጣው የእንጀራ ነኝ ብሎ ተናግሯል። እና እነዚህ ሶስቱ ስንመለከታቸው ብርሃን ያስፈልገናል፣ ምግብ ያስፈልገናል፣ ውሃ ያስፈልገናል። ግን ከነዚህ ሶስቱ የበለጠ የሚያስፈልገን ደግሞ ነገር አለ። የዛሬው ትምህርት ነው። ያም ምህረት ነው እና ትልቅ ትምህርት ነው በልቤ ውስጥ ያስቀመጠው እና ምህረት እወዳለሁ ያለውን አምላክ በዚህ ትምህርት ላይ በትክክል እንመለከታለን። ሌላው ሁለተኛው ግን ሳይዘነጋ እንዳናልፍ የምፈልገው የምህረት አምላክ የነበረው አምላክ ተመልሶ ይመጣል። ዳግመኛ ሲመጣ ግን የሚመጣው ለፍርድ ነው። የዚህን ጊዜ የፈረደው ፍርድ ትክክለኛና ጽድቅ የሆነ ፍርድ ነው። መጨረሻም የሚፈርደው ፍርድ ደግሞ ጽድቅና እውነትን የተሞላበት ነው እና ለዛም ደግሞ ሕይወታችንን ክርስቶስን በመቀበል ልንዘጋጅ ያስፈልገናል።
የዛሬው ታሪክ ላይ የተመለከትነው እየተገፈተረች ለሞት ወደ ኢየሱስ የመጣች ሴት ነች። እሷንም ሲያመጧት ግን እነዛ ፈሪሳውያን ሊከሱም ቢሆን መጥተው ነበር አብሮ። ግን ኢየሱስ ለሁለቱም ተመሳሳይ አይነት ምህረትን አቅርቦላቸው ነበር። እቺ ሴት ምህረቱን ተቀበለች፣ እነዛ ግን ጥለውት ሄዱና ምናልባት የመጨረሻ ህይወታቸውን አናውቀውም፣ ግን በዛች ሰዓት ላይ ኢየሱስ የሰጣቸውን ምህረትና ህይወት ችላ ብሎ ትተውት ነበር የሄዱት። እኛም በህይወታችን አንዳንዴ ከእግዚአብሔር ስንለይ ተገፍትረን በኑሮም ሊሆን ይችላል፣ በተለያዩ ሁኔታ ወደ ኢየሱስ ልንመጣ እንችላለን እና በእያንዳንዱ ሕይወታችን እግዚአብሔር የተትረፈረፈ ምሕረትን ያቀርብልናል እና እኛ ግን እንደ ሴቷ ነን ወይስ እንደነዛ ፈሪሳውያን ትተነው ነው የምንሄደው ይሄንን ምሕረት? እና ሁልጊዜ የሚሰጠንን ምሕረት ችላ ልንለው እንደማይገባና መቀበል እንደሚኖርብን።
ቅድም የሚያስገርመው እነዛ ሰዎች ለዛች ሴት በቃ መጥፎ ነገር ያደረጉ መስሏቸው ነው በክርስቶስ እግር ስር የጣሉት። ያ ጊዜ ለዛች ሴት የመጀመሪያ ጊዜ ከዛ መምህር ስር የተጣለችበት ነው። ከዛ በኋላ ግን ለዛች ሴት ሕይወቷ እንዳለ በቃ የሚያስገርም ሕይወት ነው። ቅድም ራሱ አያና እንዳነሳለን የትንሣኤ ሁሉ ሻምፒዮን ነው የሆነችው። ከማንም ቀድማ ክርስቶስ ሲነሳ ያገኘችው ነበረች እና ክርስቶስ ብዙ ጊዜ ተአምር ሲሰራ ይመስለን ይሄ የሞተውን ማስነሳት፣ አካለ የጎደለውን መፈወስ፣ እሱ ግን ሳይሆን እዚህ ጋር ምዕራፍ 8 ዮሐንስ ላይ የምናገኘው ትልቅ ተአምር ነው። ያም ደግሞ በኃጢአት ምክንያት የዘላለም ሞት የሚያስከትለውን በዛ መንገድ የነበረችዋን ሴት ሕይወት አዲስ ልደት መስጠት፣ መፈወስ እና ሙሉ ማድረግ። የዚህ ሴት ሕይወት አዲስ ሕይወት ሆነ። ከዛ በኋላ ሙሉ የተለወጠ ሕይወት ሆነ። ሁለተኛ ያስገረመኝ ነገር መጨረሻ ላይ ሂጂ ደግመሽ ኃጢአት አትስሪ ሲላት ትእዛዝ አይደለም፣ ማለት እንደነዛ ፈሪሳውያን ሂጂ ደግመሽ ኃጢአት አትስሪ አይደለም፣ ያቃታል። ከዛ ግን ይሄ የሚያግዝ እያበረታታ አብሯት እንደሚሆን እንደሚያግዛትም እየነገራት ከዛ ኃጢአት ግን ተላቃ የተሻለ ህይወት እንደምትኖር እየነገራት ነበር እና የሚያበረታታ አይነት promise ነበር የነገራት። ሶስተኛው በጣም የገረመኝ እግዚአብሔር ልባችንን ያውቃል። ልባችንን፣ ሀሳባችንን፣ ኃጢአታችንን ሁሉ ያውቃል። ግን እንደዛም ሆኖ ደግሞ እስከ ጥግ ይወደናል እና ከዛ ኃጢአት ሊያላቅቀን ይፈልጋልና ልክ እንደተባለው የእኛ ምርጫ ምንድን ነው? ምህረትን መውደድ ወይስ በእኔነት እምቢ ብለን መሄድ?
ጥሩ ጥሩ ሀሳቦች ተነስተዋል። እኔ አንድ ብቻ ነው የምጨምረው። ኃጢአት የሌለበት ይውገር አለ አይደለም ኢየሱስ። እና ምንድን ነው ብላችሁ ስታጠኑት እናንተም በተናገራችሁት ሲገባኝ ያንን ይሄ የግብዝነት ኃጢአት እኔነት የሚለውን ኃጢአት እንደሆነ ነው እንጂ መቼም ሁሉም ኃጢአት ሰርተዋል የሚለውን ቅድም ጥቅስ ጠቅሰዋል። እና በቤተ ክርስቲያንም እንደዚህ እርምጃ መውሰድ ሲያስፈልግ ከግብዝነት ነፃ ከሆነ፣ ከዛ ከእኔነት ወይም ከእልህ ከበቀል ኃጢአት ነፃ በሆነ መንፈስ ካልተደረገ ትክክለኛው ሚዛን አይገኝም። ይህንን እንድናይ እንድናስተውል ይሄ ረድቶኛል። እንግዲህ እዚህ ላይ ማጠቃለል የግድ ነው። ጸሎት አድርገን እናጠቃልላለን። ወንድማችን አያና ጸሎት ያደርግልናል።
እሺ እንጸልይ። ምሕረትን የምትወድ ባለ ምሕረት የሆንክ ዘላለማዊ አምላክ እጅግ አድርገን እናመሰግንሃለን ለእያንዳንዳችን ስለሰጠህ ምሕረት። ዛሬም በቃልህ እኛ ምሕረትን እንዳገኘን ለሌሎች ደግሞ ምሕረትን እንድናደርግ ስላስተማርከን እያመሰገንህ ይህንን ቃል ደግሞ በሕይወታችን እንድንለማመደው አንተ እርዳን። የሚሰሙትንም አንተ ባርክ። በነገር ሁሉ ክብር ቢያውጅ በኢየሱስ ስም
አሜን።